በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። ሰላም እንደምን አላችሁ ውድ ኦርቶዶክሳውያን በያላችሁበት። ህዳር 15 2017 ዓመተ ምህረት የሚሰበክ የዕለተ ሰንበት ምስባክ ትርጓሜ።
ኩሎ ዘፈቀደ ገብረ እግዚአብሔር።
ኩሎ ዘፈቀደ ገብረ እግዚአብሔር። አማልክት ተብለው ከሚጠሩና አማልክት ነን ከሚሉ ሁሉ እግዚአብሔር ገናና አምላክ ነውና የወደደውን ሁሉ ፈጠረ። የወደደውን ሁሉ ከፈጠረ የፈጠረውን ሁሉ ወደደ ማለት ነው። አንድም ገናናነቱን ፍጥረት ሁሉ ባያውቅለት ገናናነቱን የሚያስቀርበት የለምና ሁሉን እንደወደደ እንደፈቀደ አደረገ ማለት ነው። በሰማይኒ ወበምድርኒ፣ በሰማይም በምድርም በምልአት ያለ እግዚአብሔር። አንድም ሰማይና ምድርን የፈጠረ እግዚአብሔር በሰማይና በምድር ያለውን ሁሉ እንደወደደ ፈጠረ። በባህርኒ ወበኩሉ ቀላያት፣ በባህርም በቀላያትም ያለውን ሁሉ የፈጠረ እርሱ ነው። እግዚአብሔር ሲፈጥር ያማከረው ሐሳብ የለገሰው ረዳት የሆነለት የለም። ሁሉንም ፍጥረት እርሱ እንደወደደ ፈጥሮታል። ከተፈጠሩትም ፍጥረታት መካከል ማናቸውንም በዚህ ቦታ በዚህ ጊዜ እንዲህ አድርገህ ፍጠረኝ ብሎ በፈቃዱና በማመልከቻ የተፈጠረ ፍጥረት የለም። በአፈጣጠሩም ላይ ምርጫ ቀርቦለት የተፈጠረ የለም። ሁሉም ፍጡራን የተፈጠሩበትን ዓላማ ከማወቅ በቀር ከመፈጠራቸው አስቀድሞ የነበረውን ማወቅ አይችሉም። እግዚአብሔር ሁሉንም እንደወደደ አድርጎ ፈጥሮታል። መላእክትንና የሰው ልጅን ለምስጋና ለዘምሮ፣ እንስሳትን፣ አራዊትን፣ አዋፍን ለአንክሮ ለተዘክሮ ፈጠረ። ከእነዚህ መካከል እኩሉን ረጅም፣ አጭር፣ ወፍራም፣ ቀጭን፣ ቀይ፣ ጥቁር፣ ነጭ እያደረገ በተለያየ ኅብረ መልክ ፈጠረ። ከእንስሳት እኩሉን ለምግብ፣ እኩሉን ለሸክም፣ እኩሉን ለጥበቃ፣ እኩሉን ለመጓጓዣ ፈጠረ። ከሰዎች መካከል አንዱን ለሹመት አንዱንም ለክህነት ፈጥሯል። ይህንን ሁሉ ሲያደርግ ለምን ብሎ መጠየቅ የሚቻለው ፍጡር የለም። አፍጣጭ ገልማጭ የለውም። የእግዚአብሔርን ሥራ የሚገመግም የሚያርም ኃይል የለም። አይታረምምም፣ አይገመገምምም። የፍጥረታት ምንጭ የነገሮች ሁሉ ምንጭ እርሱ በመሆኑ ምን ታደርጋለህ የሚለው እጁንም የሚከለክልለት የለም። ስነ ፍጥረትም እንደፈለገ እየለዋወጠ መፍጠር ይቻለዋል። ድንጋዩን ሰው፣ ሰውንም ድንጋይ ማድረግ ይቻለዋል። ወንዱን ሴት፣ ሴቱን ወንድ፣ ቀዩን ጥቁር፣ ጥቁሩንም ቀይ ማድረግ ይቻለዋል። ለስልጣኑ ተጋሪ፣ ለሐሳቡ አማካሪ፣ ለስራው ገምጋሚ የለውም። እርሱ ባለሙሉ ስልጣን ነውና። ኢሳይያስ 40 ቁጥር 12፣ ኢሳይያስ 45 ቁጥር 9፣ ኤርምያስ 18 ቁጥር 1፣ አንደኛ ሳሙኤል ምዕራፍ 3 ቁጥር 23፣ ትንቢተ ዳንኤል ምዕራፍ 4 ቁጥር 35፣ ዮሐንስ 1:3፣ ሮሜ 9:19። እነኝህን የመጽሐፍ ቅዱስ ክፍሎች ይመልከቱ። ኩሎ ዘፈቀደ ገብረ እግዚአብሔር በሰማይኒ ወበምድርኒ በባሕርኒ ወበኩሉ ቀላያት። ይቆየን።
ምድርኒ በባሕርኒ ወበኩሉ ቀላያት።